የኢትዮጵያ ምርጫ ቦርድ በእስር ላይ ያሉ ሰባት የኦነግ አመራሮች ሁኔታን በተመለከተ የሕዝብ ተወካዮች ምክር ቤት ማጣራት አድርጎ ሆነ እንዲያሳውቀው በደብዳቤ መጠየቁ ተሰምቷል። ምርጫ ቦርድ በእስር ላይ ያሉ ሰባት የፖለቲካ አመራሮች ሕይወት የሚያሰጋ መሆኑን ከኦነግ አቤቱታ እየደረሰው በመጥቀሱ ደብዳቤውን ግንቦት 19 2016 ዓ.ም ለሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋም ኮሚቴ አጽድቆ ሰጥቷል። ኦነግ ሚያዝያ 6 2016 ዓ.ም ለምርጫ ቦርድ በጻፈው ደብዳቤ አመራሮቹ በፍርድ ቤት ነጻ የተለቀቁ ቢሆንም እስካሁን ድረስ ከእስር ላይ ያልተፈቱ መሆኑን፣ የመንግስት የጸጥታ ኃይሎች ከሀገሪቱ ሕግ በተጻረረ መልኩ በቁጥጥር ስር ያቆያቸው መሆኑን በመጥቀስ ቦርዱ የአመራሮቹን የእስር ሁኔታ መፍትሄ እንዲሰጣቸው መጠየቁን ደብዳቤው የሚያክል እንደነበር ነው የገለጸው። ሰላም ቤተሰቦች፣ ይህ JMC News ነው። ለቻናላችን አዲስ ቤተሰብ ካላችሁ ይህን ቪዲዮ like እንደዚሁም ቻናላችንን subscribe በማድረግ ወደ ዕለቱ አጭር መረጃ እንድታልፉም ጋበዝን። ሰባቱ የታሰሩት የኦነግ አመራሮች አቶ አብዲ ረጋሳ፣ አቶ ሚካኤል ቦራን፣ አቶ ኬንሳ አያና፣ አቶ ለሚ ቤኛ፣ ዶክተር ገዳ ገቢሳ፣ አቶ ዳዊት አብደ እንደዚሁም ደግሞ አቶ ግርማ ጥሩነህ እንደሆኑ በምርጫ ቦርዱ ምክትል ሰብሳቢ ውብሸት አያሌው ጌጤ ተፈርሞ የወጣው ደብዳቤ ያመላክታል ተብሏል። የኦነግ ነጻነት ግንባር ኦነግ ህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹ ፓርቲያቸው የጻፈው ደብዳቤን በተመለከተ ሲናገሩ የኦነግ አመራሮች በአሁኑ ሁኔታ ያሉበት ሁኔታ በጣም አሳሳቢ እንደሆነ በተደጋጋሚ ለተለያዩ አካላት ሲገልጹ መቆየታቸውን ተናግረዋል። ከዚህ ቀደምም ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለምርጫ ቦርድ የፓርቲ አመራሮች በእንግልትና ለተለያዩ በሽታዎች ተጋልጠው በቡራዩ ከተማ በእስር ላይ ይገኛሉ በማለት ድርጅቱ ይመለከታቸዋል ባለው ደብዳቤ አክሎ ገልጿል። አቶ ለሚ በእስር ላይ የሚገኙ የድርጅቱ አመራሮች በአሁኑ ሁኔታ አሳሳቢ ሁኔታ ውስጥ ይገኛሉ። በተለይም ደግሞ አቶ ኬንሳና አቶ ገዳ ገቢሳ የጤና ሁኔታ በጣም የሚያሳስብ ነው፣ በከፍተኛ ሁኔታ ተጎድተዋል ተብሏል። ከፍርድ ቤት ውሳኔ ውጪ ለ3 ዓመታት ታስረው የሚገኙት የኦሮሞ ተቃዋሚ አመራሮች እንዲፈቱ የሰብአዊ መብት ኮሚሽን ተቆርቋሪ ሂውማን ራይትስ ዋች ሐምሌ 17 2016 ባወጣው መግለጫ አመላክቶ ነበርም። ተቋሙ ሰባቱ የኦሮሞ ተቃዋሚ አመራሮች በኢትዮጵያ ባለስልጣናት ለዘፈቀደ እስር የተዳረጉ በፖለቲካ አመለካከታቸው ነው ተብሏል። በሌላኛው ከነዚህ አመራሮች ጋር ታስረው የነበሩት የፓርቲው የፖለቲካ ኦፊሰር በቴ ኡርጌሳ ከጤና ጋር በተያያዘ ከእስር ቢለቀቁም ሚያዝያ 3 2016 ዓ.ም በመቂ ከተማ በአሰቃቂ ሁኔታ ተገድለው መገኘታቸው ይታወሳልም። ምርጫ ቦርድ ባወጣው መግለጫ ደግሞ ቅሬታ የቀረበባቸው ግለሰቦች ጥር 22 2016 ዓ.ም ለቋሚ ኮሚቴው በጻፉት ደብዳቤ ሰባቱ የኦነግ ፓርቲ አመራሮች እስር ቤት እንደሚቀያየርባቸውና የታሰሩበት ቦታ በግልጽ ወይም በውል እንደማይታወቅ፣ ፍርድ ቤት እንዳልቀረቡና የተያያዘ ጉዳዮችን በተመለከተ ደብዳቤ አውጥቷል። ቦርዱ ያደረገው ክትትልም በሙሉ ፍሬ ማፍራት አለመቻሉና በፓርቲው በተደጋጋሚ እየቀረበበት ባለው አቤቱታ ላይ የተደረገ ማጣራት ስለመኖሩን መልስ እስካሁን አልሰጠም። ስለሆነም በፓርቲው ቅሬታ ላይ የተደረገ ማንኛውም ማጣራት ካለ ቋሚ ኮሚቴው